ምን ሰምቷል ማለት ነው? ሚስጥር ሰምቷል። ቀጥሎ ያለው ሚስጥረኛ ነቢይ ማን ነው? ሚኪያስ 5:2። እዛው አንቺ ግን ሚኪያስ ጋር አትሂጂ፣ ማቴዎስ 2 ላይ ሂጂ። ማቴዎስ 2:5 ላይ ሂጂ።
ማቴዎስ 2:5። እሺ። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት።
በጣም ጥሩ። ስለዚህ ይሄም ሚስጥር ደግሞ የሰማው ሚኪያስ ነው። ሚኪያስ 5:2 ላይ አለ። መጀመሪያ ማን እንደምትጸንሰው ማን እንደምትወልደው ኢሳይያስ ተናገረ። ቀጥሎ ደግሞ የት እንደሚወለድ ከነቦታው ደግሞ ማ ተናገረ? ሚኪያስ ተናገረ ማለት ነው። እዚህ እግዚአብሔር ለነቢያቶቹ ምን መንገር ጀመረ?
ሚስጥር።
ሚስጥር መንገር ጀመረ። ከዛ በኋላ ዮሐንስ 6 ወር ይቀድመዋልና የዮሐንስንም የጌታን መንገድ ደግሞ መንገድ ጠራጊ እንደሚወለድም ኢሳይያስ 43 ላይ ተናገረና እዛ ላይ ደግሞ ቀጥሎ አሁን ምን አልን? ተጸነሰ አልን አይደለም? ተጸነሰ።
አዎ።
ማናት የምትጸንሰው? ድንግል ማርያም። ተወለደ። የት ነው የሚወለደው? ቤተልሔም። ከዛ ደግሞ የት ነው የሚጠመቀው ስትይ መዝሙር 114 ቁጥር 3 ላይ ባህር ሸሸች፣ ዮርዳኖስም ወደኋላ ሸሸ፣ በዮርዳኖስ እንደሚጠመቅ ተነገረን ማለት ነው። ከዛ በኋላስ ከጥምቀት በኋላ ደብረ ታቦር አለ። ደብረ ታቦር ደግሞ ወይንም ደግሞ ቡሄ የምንለው ማለት ነው። መዝሙር 189 ቁጥር 14 ላይ አለ። ከዛ በኋላስ ሆሳዕና ነው። ከዛ በኋላ ከደብረ ታቦር በኋላ ምንድን ነው የሚሆነው? ሆሳዕና። መዝሙር 22 መዝሙር ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ታገኘዋለሽ። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያ ግልገልም በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል። ስለዚህ እንኳን ስለመሰቀሉ፣ ስለመወለዱ፣ ስለመሞቱ፣ ስለመነሳቱ፣ ስለማረጉ ይቅርና ስለ ሆሳዕና ራሱ ምን ተነግሯል?
ሚስጥር።
ነቢያት ቀድመው ሰምተዋል፣ ሚስጥር ሰምተዋል። ከሆሳዕና በኋላ ያው ስቅለት ነው። ለስቅለቱ ደግሞ መዝሙር 22 ቁጥር 16 ላይ እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ፣ እነርሱም አዩኝ፣ ተመለከቱኝ፣ ልብሶቼን ለራሳቸው ተካፈሉ፣ በቀሚሴ ላይ ዕጣ ተጣጣሉ። እንዳለ ግብረ ሕማማቱ ላይ ያለው፣ ወንጌሉ ላይ ያለው፣ ኢሳይያስም ስለመተላለፋችን ቆሰለ ብሎ የተናገረው ትንቢት ሞቱን የሚያመለክት ነው። ቀጥሎ መዝሙር 78 ቁጥር 65 ላይ ትናንት የሰማሽው ምስባክ ወተንሥአ እግዚአብሔር ደግሞ እንደ ሞተ እንደተቀበረ አይቀርም። ምን አለ?
ስለ ትንሣኤ እንደተነሳ።
ተነሳ። ከዛ በኋላ ደግሞ ከትንሣኤ በኋላ ምንድን ነው? ዕርገት ነው።
ዕርገት።
መዝሙር 47 ቁጥር 5 ላይ አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ፣ አርገ እግዚአብሔር በይባቤ የምንለው ማለት ነው። ከዕርገት በኋላ በዓለ ጰራቅሊጦስ ወይም መንፈስ ቅዱስ ነው። ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ መንፈሴን በስጋ ለባሽ ሁሉ ላይ ምን እላለሁ? አፈሳለሁ። እግዚአብሔር መንፈስ ቅዱስ ስራ እንደሚቀጥል ይህንን ትንቢት ነቢያት ሰምተዋል ማለት ነው። ይህንን ሚስጥር። ስለዚህ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ሲባል ኢየሱስ የነቢያት ትንቢት ፍጻሜ ነው ስንል ዝም ብለን አይደለም። እዚህ ጋር አሁን እንግዲህ ነቢያትን አይተሻል አይደለ? ከላይ በርዕሱ እንደምታዩ ቤተ ክርስቲያን የምንላት ወይም የጌታ ቤተ ክርስቲያን የምንላት ማለት ነው። የጌታ ቤተ ክርስቲያን የምንላት፣ sorry፣ እንግዲህ አንድ ቀን የጌታ ቤተ ክርስቲያን የምንላት በሐዋርያትና በነቢያት መሰረት ላይ ምን ብላለች? ታንጻለች። የማ ቤተ ክርስቲያን? የጌታ ቤተ ክርስቲያን። እንዴት ስንል ይኸው ነቢያቱ፣ ከዛስ የማዕዘኑ ራስ ደግሞ ማን ይሆናል? ኢየሱስ ክርስቶስ። ነቢያት የተናገሩትን ትንቢት አራቱ ወንጌል ውስጥ ማፈጸመው። እዚህ ጋር ከወንጌል ውጭ ታያለሽ ወይስ?
የለም።
የለም። ስንቱ ወንጌል ብቻ ነው ያሉት? አራቱ። ማቴዎስ፣ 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 ማርቆስ፣ ማቴዎስ፣ ሉቃስ፣ ዮሐንስ። ቅድም ያነበብሽው ማቴዎስ 1:20፣ ከዛ በኋላስ በቤተልሔም ለመወለዱ ማቴዎስ 2:6፣ ከዛ በኋላ በዮሐንስ ከገሊላ ወርዶ ለመጠመቁ ማቴዎስ 3፣ ከዛ በኋላስ ጴጥሮስና ያዕቆብ ወደ ዮሐንስ ይዞ ወደ ደብረ ታቦር ለመውጣቱ ማቴዎስ 17፣ ከዛ በኋላስ ስለ አሰቃቀሉ የማርቆስ ወንጌል፣ የዘንባባ ዝንጣፊ ሆሳዕና ዮሐንስ 12:13፣ ከዛ በኋላ ትንሣኤውን ማቴዎስ 28:5፣ ከዛ በኋላስ እርገቱን የሉቃስ ወንጌል ምዕራፍ 24 ቁጥር 51፣ ከዛ በኋላስ መንፈስ ቅዱስ እንደሚመጣላቸው እሱ እንደሚሄድ ዮሐንስ 15:26 እና ዮሐንስ 15:26 ላይ ታገኘዋለሽ ማለት ነው። ስለዚህ አሁን ነቢያት ትንቢት ተነበዩ፣ የማዕዘኑ ራስ ኢየሱስ ክርስቶስ ትንቢቱን ምን አለ ብለሽ ነው የምታምኚው?
ፈጸመ።
በትንቢት የተነገረው በሙሉ በማ ላይ ተፈጸመ?
በኢየሱስ ክርስቶስ።
ከዛ በኋላ ማን ይመጣሉ? ሐዋርያት። ምን ሊሆኑ ይመጣሉ? ሐዋርያት። ነቢያት ሚስጥር ለመስማት መጡ። ሐዋርያት ምን ሊሆኑ ይመጣሉ?
የተገለጠውን እንትን ለማስተላለፍ፣ ለመስበክ።
No, specific ቃል መያዝ አለብሽ። አሁን እንግዲህ እያጠናን ያለነው መጽሐፍ ቅዱስ አይደለ? ማንም ከዚህ በኋላ ቢጠይቅሽ ነቢያት ስትባይ በነገረ ድነት ላይ ነቢያት ስራቸው ምንድን ነው ስትባይ ጌታ እግዚአብሔር ለሕዝቡ ሊያደርገው ያሰበውን ሚስጥር የሰሙ ሚስጥረኞች ናቸው። ሊያደርገው ያሰበውን ሁሉንም ነገር ሚስጥር የሰሙት ማን ናቸው?
ነቢያት።
ነቢያት ናቸው። ሐዋርያትስ እሱ የማዕዘን ራስ ስለሆነ የነቢያትን ትንቢት ፈጸመ። ታዲያ ሐዋርያትና ጌታ ምንድን ነው ግንኙነታቸው? ነቢያት ሚስጥር ሰሚ ካልን ሐዋርያት ምንድን ናቸው? Mute ነሽ። እሺ እንግዲህ ልብ በይ፣ ነቢያትና ጌታ ሚስጥር ሰሙ፣ ተነበዩ፣ ትንቢቱን ፈጸመ። ሐዋርያት ደግሞ ጌታንና ነቢያትን አንድ አድርገው፣ ማቴዎስ ሐዋርያ ነው፣ ግን ቃሉ የእሱ እንዳልሆነ ለማሳወቅ quotation ምን አድርጓል? በነቢይ እንዲህ ተብሎ መጽሐፍ ቅዱስ ላይ አራቱ ወንጌል ላይ ብቻ ሄደሽ በደንብ ታገኛለሽ። በነቢይ እንዲህ ተብሎ ተጽፏል፣ በነቢይ እንዲህ ተብሎ ተጽፏል። ጌታ ላይ የሆነው እያንዳንዱ ነገር በሙሉ በነቢያት ምን ያለ ነው?
የተጻፈ።
የተጻፈ ነው። ስለዚህ ሐዋርያት ምንድን ነው ግንኙነታቸው ስንል ሐዋርያት ደግሞ ምስክር ናቸው ይላል መጽሐፍ ቅዱስ። ነቢያትን የመረጠው ማን ነው? ሚስጥር ለመንገር።
እግዚአብሔር።
እግዚአብሔር። ሐዋርያትን ለምስክርነት የመረጠው ማን ነው?
እግዚአብሔር ኢየሱስ ክርስቶስ።
ሰው ጥቅስ ትሰጭኛለሽ ምስክር ለመሆናቸው?
እኛም ያየነውን ነው የሚል ቃል አለ።
Okay። ዛሬ ተማሪ ነሽ፣ ነገ ግን ተፈታኝ ነሽ። ስለዚህ ለዛሬ ብቻ መልስ ይናገርሻል። የሉቃስ ወንጌል ምዕራፍ 24 ቁጥር 48 አንብቢ።
ሉቃስ ወንጌል ምዕራፍ 24
ቁጥር 48።
እሺ፣ እናንተም ለዚህ ምስክሮች ናችሁ።
እናንተም ለዚህ ነገር ምስክሮች። ለምኑ ነው የሚመሰክሩት? ቁጥር 44 ጀምረሽ አንብቢ።
ከላይ እሺ፣ በዚያን ጊዜም መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው።
ከፍ በይ፣ ከሱ ከፍ በይ።
እሺ፣ እነርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው።
Hold አድርጊ። አሁን ስንት መጽሐፍ ጠቀሰ ኢየሱስ ክርስቶስ?
በሙሴ ሕግና በነቢያት በመዝሙራትም ሶስት።
እዚህ ነቢያት ላይ ሚስጥር ሰሚዎቹ ላይ ያልነው ላይ ስንት መጽሐፍ ታገኛለሽ?
መዝሙር፣ ትንቢተ ኢሳይያስ እና ትንቢተ
ትንቢተ ዘካርያስ፣ ትንቢተ ሚክያስ። ስለዚህ አንዱ መጽሐፍ፣ ሁለቱ መጽሐፍ መዝሙራትና ነቢያት ናቸው። ከዛ ደግሞ የሙሴ ሕግ ነው። የሙሴ ሕግ ደግሞ አስርቱ ትእዛዛት ነው። ለሙሴ የተሰጠው ሕግ ማለት ነው። ስለዚህ ይፈጸማል ያልኳችሁ ቃሌ ምንድን ነው አለ? ይፈጸማል ያልኳችሁ ቃሌ ይህ ነው አለ አይደለ?
አዎ።
So አሁን ልብ በይ፣ ሐዋርያት ከዛ በፊት ችግር ይፈጥሩ ነበር። ይነግራቸዋል፣ ይረሳሉ፣ እምነት ይጎላቸዋል፣ የተለያየ ነገር ይሆን ነበር አይደለም? አሁን ምን እንደሚያደርግ እዚህ የሉቃስ 24 ላይ፣ እሺ ቀጥይ።
በዚያን ጊዜም መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው።
አየሽ፣ አሁን ምን አደረገላቸው?
አእምሯቸውን ከፈተላቸው።
ትልቁ በዚህ ዘመን ችግሩ አእምሮ ያልተከፈተ ሰው መጻሕፍትን ያጣምማል። አእምሮ የተከፈተ ሰው ግን ምን ያደርጋል ብለሽ ብትጠይቂኝ ቅዱስ ጳውሎስ እንደተናገረ እንደተጻፈ እንዲሁ እናነባለን እንናገራለን አለ። ነገረ ድነት የክርስቶስ ነገር አእምሯቸው ለተከፈተላቸው ሰዎች ምንም አይነት የተጣመመ ነገር ሊያውቁ አይችሉም። ስለዚህ መጽሐፍ ቅዱስ ስታጠኚ ሁለተኛው፣ ሶስተኛው፣ የመጀመሪያው ታሪኩን፣ ሁለተኛው የእግዚአብሔር ቃል ኃይል እንዳለውና እግዚአብሔር በቃሉ የወደደውን እንደሚያደርግ፣ ሰማይና ምድርን የፈጠረበትን ቃሉን የፈለገውን ነገር እንደሚያደርግ ማመን። ሶስተኛው አእምሮት ከፍቶ መጻሕፍትን ሳያጣምሙ መማር ማስተማር ነው። መጽሐፍ ቅዱስ አጠናው ያለ ሰው ለራሱ ጥቅም ለራሱ እንትን አያመቻችም። ሰው የእግዚአብሔርን ቃል ማለት ነው። አይሸቃቅጠውም፣ አይለዋውጠውም፣ አይቀያይረውም። ምክንያቱም ለምንድን ነው መቀየር የማይችለው? ነቢያት ትንቢት ተናግረው የማዕዘኑ ራስ ኢየሱስ ክርስቶስ ትንቢቱን ፈጽሞ ሐዋርያት ደግሞ ምን ብለው መስክረው
መስክር።
እሺ፣ አእምሯቸውን ከፈተላቸው ምን እንዲያስተውሉ?
ያን ይህ ነው ያላቸውን የትንቢቱን እንትንና የተፈጸመው።
መጻሕፍት እንዲያስተውሉ አእምሯቸውን ምን አላቸው?
ከፈተላቸው።
ቀጥይ።
እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። እናንተም ለዚህ ምስክሮች ናችሁ።
ቀጥይ።
እነሆም
Hold አድርጊ እሱ ላይ። አሁን ምስክር የሚሆኑት ለምንድን ነው?
እሺ።
ስንት ነገር ዘረዘረ?
ከላይ ጀምሮ ያለው ነው። ለእሱ የተጻፉትን መጽሐፍት፣ ከዛ ደግሞ ሞቶ በሶስተኛው ቀን እንደሚነሳ
አንድ ቀጥይ።
እና በስሙም የንስሐና የኃጢአት ስርየት እንደሚሆን።
Okay። ስለዚህ አሁን ይሄንን ነገር ምስክር ለመሆን ምን ምን ያስፈልጋል? አንድ ሰው ምስካሪ ነኝ ብሎ ፍርድ ቤት ሲቀርብ ምን ምን ያስፈልጋል?
ማየት።
ቦታው ላይ መኖር አለበት አይደል?
መኖር፣ ማየት። አዎ።
ማየት አለበት። ሰማው ብሎ መመስከር ይቻላል?
አይደል?
ነበርኩስ ብሎ?
ነበርኩ ብሎ አዎ መመስከር ይችላል።
የአንደኛ ዮሐንስ 1:1 ላይ ሂጂ።
እሺ።
ምስክሮች ናችሁ ብሏቸዋል። እሱን እናጽናና ወደ ሉቃስ 24 እንመለሳል።
አንደኛ የዮሐንስ ወንጌል ነው።
መልእክት፣ አንደኛ ዮሐንስ መልእክት ምዕራፍ
አንደኛ ዮሐንስ okay። 1:1 እሺ። ስለ ዮሐንስ ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን።
ቀጥይ ቀጥይ።
ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን።
በቃ አሁን ሕይወት ተገልጧል አይተንማል ብሏል አይደል? ያዩት ምንድን ነው?
አዎ።
በዓይናችን ምን አለ?
በዓይኖቻችን ያየነውን የተመለከትነውን
ቀጥሎ
እጆቻችን የዳሰሱትን እናወራለን።
እናወራለን። ስለዚህ እነዚህ ሰዎች ምስክር መሆን ይችላሉ?
አዎ።
ለምን?
አይተውታል፣ ዳሰውታል፣ ሰምተውታል።
ቀጥይ። ሕይወት ተገለጠ አይተናል አሉ። ከዛ ሰምተውታል።
ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራችኋለን።
እሺ። ቀጥይ።
እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና
አቁሚ። አቁሚ። አሁን ሐዋርያት የሚመሰክሩልን መጀመሪያ okay፣ ሐዋርያት የሚመሰክሩልን ከማን ጋር ህብረት እንድናደርግ ነው። ከነሱ ጋር ህብረት እንድናደርግ ነው። ከነሱ ጋር ህብረት ካደረግን በኋላ ህብረታችን ከማን ጋር ነው ይላል። የመጨረሻው ህብረት።
ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው።
በጣም ጥሩ። ስለዚህ እነዚህ ሰዎች ይህን ሁሉ ምስክርነት የሚሰጡን ህብረት እንድናደርግ ነው። ከአብና ከኢየሱስ ክርስቶስ ጋር፣ ኋላም ከመንፈስ ቅዱስ ጋር። ለምን ነበሩ ቦታው ላይ ታዘዋልም፣ ልብ በይ ተመርጠዋል። ምን እንዲሆኑ? ለዚህ ነገር ምስክሮች እንዲሆኑ። ተመለሽ የሉቃስ ወንጌል ምዕራፍ 24 ላይ አልጨረስንም እና ምስክር እንዲሆኑ ተመርጠዋል። እንደገና አይተዋል፣ ሰምተዋል፣ በእጆቻቸው ዳሰውታል። እና እኛ ከነሱ ጋር ህብረት አድርገን የክርስቶስ እንድንሆን ምን አደረግን? መሰከሩልን።